የህፃናት ደም ማነስ። የህፃናት ደም ማነስ ምንድን ነው? የደም ማነስ ማለት የቀይ የደም ህዋስ ብዛት መቀነስ ሲሆን በተለይም የሄሞግሎቢን ወይም hematocrit ልኬት መጠን በላብራቶሪ ሲለካ ከእድሜ አቻ ህፃናት ጋር ሲነጻጸር መጠኑ የቀነሰ ሆኖ ሲገኝ ነው። የደም ማነስ በህፃናት እድሜ። የደም ማነስ ህፃናት ላይ በጣም የተለመደ የህመም ምልክት ነው። የደም ማነስ ለምን ህፃናት ላይ ይከሰታል? አንደኛ፣ ህፃናት ፈጣን እድገት ስላላቸው አንጻራዊ እጥረት ያጋጥማል። ከእናት በጽንስ ጊዜ ከእትብት ያከማቹት የብረት ማዕድን ከ4 እስከ 6 ወር ጊዜ በኋላ የሚቀንስ በመሆኑ፣ ለህፃናት በተለምዶ በቤት ውስጥ የሚጀመር ምግብ በቂ የብረት ማዕድን የሌለው መሆን፣ ያለ በቂ ግንዛቤ ተጨማሪ ምግብ መጀመር፣ ህፃናት እያደጉ ሲሄዱ የሰውነታቸውን የብረት ማዕድን ፍላጎት መጨመር። በተፈጥሮ የብረት ማዕድን ከሰውነት ጋር ያለው ውህደት አነስተኛ መሆን። የደም ማነስ የህመም ምልክት እንጂ ራሱን የቻለ ህመም አይደለም። መንስኤውም እንደ ዕድሜ ክልል የተለያየ መሆኑ ይሰመርበት። የህመም ምልክቶቹ እንደ በሽታው ክብደት ይለያያሉ። በመሰረቱ የህመም ምልክቶችን ለማሳየት መቅኔ፣ ጉበትና ጡንቻ ውስጥ ያለው የብረት ማዕድን እስኪቀንስ ድረስ ብዙ ሳምንታት የዘለቀ ጊዜ ይፈልጋል። ይህም በሰውነታችን የመጠባበቂያ የብረት ማዕድን ስንቁ እስኪሟጠጥ ድረስ ከ2 እስከ 3 ወር የህመም ምልክቶችን ላታዩ ትችላላችሁ። በዚህም ምክንያት የደምን የልኬት መጠን ካልወሰድን ባለሙያ በቀላሉ የሚያውቅበትና ወላጅም የሚጠረጥርበት አጋጣሚ አነስተኛ ነው። ሆኖም ይህንን ለመቅረፍ በተለይ ለደም ማነስ የተጋለጡ እስከ 2 ዓመት ያሉ ህጻናትን ቢያንስ ከ3 እስከ 6 ወር ባለ የጊዜ ልዩነት ሙሉ የደም ቆጠራ ወይም CBC በማድረግ አስቀድሞ ማወቅ ይቻላል። ሌላው ግን ለደም ማነስ አጋላጭ ምክንያት ላላቸው ህጻናት ክትትል በማድረግ የከፋ የደም ማነስ ሳይከሰት ማወቅና ማሳከም ይቻላል። ለደም ማነስ አጋላጭ የሆኑ ሁኔታዎች ከዚህ በታች ዘረዝራቸዋለሁኝ። የደም ማነስ ዋና ዋና መንስኤዎች፣ አንደኛ የቀይ የደም ህዋሳት ምርት መቀነስ፣ ሁለተኛ የቀይ የደም ህዋሳት ቶሎ ቶሎ መሞት፣ ሶስተኛ የደም መፍሰስ ናቸው። የደም ማነስ አይነቶች። የደም ማነስ አይነቶችን በአምስት ከፍለን ማየት እንችላለን። አንደኛው የብረት ማዕድን አጠር ደም ማነስ፣ ሁለተኛ በደም ህዋስ ቶሎ መሞት የሚከሰት የደም ማነስ፣ ሶስተኛ ውልደታዊ ደም ማነስ፣ የቀይ ደም ህዋስ ቅርጽ መጠንና ይዘት ከተለመደው ተፈጥሯዊ ውጭ መሆን፣ አራተኛ ቀይ የደም ህዋስ ምርት አጠር ደም ማነስ፣ አምስተኛ የቀይ የደም ህዋስ ግዘፍ ደም ማነስ እነዚህ ናቸው። ሌላኛው ደግሞ የደም ማነስ አጋላጭ ምክንያቶች ምንድን ናቸው የሚለውን እናያለን። በጨቅላነት እድሜ ከእትብት የደም መፍሰስ፣ ከወሊድ በፊት የእንግዴ ልጅ መድማት፣ ሾተላይ፣ የእናትና የልጅ የደም አይነት አለመመሳሰል፣ የእናት ደም አይነት O ሆኖ የጨቅላ ህፃን ደም A ወይም B ሲሆን፣ የመውለጃ ጊዜው ሳይደርስ የተወለደ ጨቅላ ህፃን፣ መንታ ከሆኑ ከአንድ ጽንስ ወደ ሌላኛው ጽንስ በደም ስር መወሳሰብ ምክንያት የደም መለጋገስ፣ ተፈጥሯዊ የደም ቅርጽና መጠን መዛነፍ። ሁለተኛ በለጋነት እድሜና እስከ 2 ዓመት ድረስ አጋላጭ ምክንያቶች። እነዚህም በምንመለከትበት ጊዜ በእርግዝና ወቅት የእናት ብረት ማዕድን ማነስ፣ የመወለጃ ቀናቸው ሳይደርስ የተወለዱ ህጻናት፣ መንትያ ህጻናት፣ የብረት ማዕድን ያነሰው ምግብ መመገብ፣ በምግብ እጥረት የተጎዱ ህጻናት፣ ረጅም ጊዜ የዘለቀ ውስጣዊ ህመም፣ የደም ካንሰር፣ የመቅኔ ህመም፣ ያልታወቀ ረጅም ጊዜ የዘለቀ የጨጓራ ቁስለት፣ የአንጀት ቁስለትና የምግብ ስርገትን የሚቀንሱ ህመሞች እንዲሁም የላም ወተት አብዝቶ መጠቀም። እንግዲህ እነዚህ በለጋነት እድሜ እስከ 2 ዓመት ድረስ ለደም ማነስ አጋላጭ ምክንያቶች ሊሆኑ ይችላሉ። ሶስተኛ ከ2 ዓመት በላይ የሆኑ ህጻናት ላይ የደም ማነስ አጋላጭ ሁኔታዎች ምን ምን ናቸው ብለን በምንመለከትበት ወይም መንስኤዎቹን በምናይበት ጊዜ በአደጋ የደም መፍሰስ፣ በምግብ እጥረት መቀንጨር ወይም የብረት ማዕድን እጥረት፣ ለረጅም ጊዜ የቆየ ውስጣዊ የሰውነት ህመም፣ የደም ካንሰር፣ የመቅኔ ህመም፣ ደም መጣጭ የአንጀት ተህዋሲያን ናቸው። የደም ማነስ ስሜትና ምልክቶቹ እንደዚሁም ምልክቶቹ እንደ ደም ማነሱ መጠን የተለያዩ ሲሆኑ ከብዙ በጥቂቱ ቀጥሎ የተዘረዘሩትን መመልከት እንችላለን።
የድካም ስሜት ካለ፣ የፊት ማላብ፣ የሰውነት መገርጣትና መቀንጨር፣ የምግብ ፍላጎት መቀነስ፣ የልብ ምት መፍጠን፣ ቶሎ ቶሎ መተንፈስ፣ የከፋ የደም ማነስ ሲኖር የሰውነት ማበጥ ሊኖር ይችላል። የጸባይ መነጫነጭ፣ የእንቅልፍ መቀነስ፣ የራስ ምታትና ማዞር ናቸው። የደም አይነት ሙሉ የደም ምርመራ፣ ምክንያት ተኮር ምርመራ፣ የደም ማነስ አይነትን ለማወቅ የሚረዳ ምርመራ፣ የመቅኔ ጤንነት ለማወቅ የሚደረግ ምርመራ ናቸው። እነዚህ የምርመራው አይነት ምንድን ናቸው ብለን በምንመለከትበት ጊዜ እነዚህን ማወቅ እንችላለን። ሌላኛው የደም ማነስና ሕክምናው እንዴት ነው ብለን በምንመለከትበት ጊዜ ሕክምናው እንደ ምክንያቶቹ የተለያየ ሲሆን እጅግ የቀነሰ ከሆነ ደም በመለገስ እንዲስተካከል ይደረጋል። የደም ማነሱ መንስኤው የብረት ማዕድን ወይም የፎሊክ አሲድ እጥረት ከሆነ የሚተካውን አስፈላጊ ማዕድን በመስጠት ይስተካከላል። አጋላጭ ነገሮችን ወይም ህመሞችን ማከም ማስቆም ይገባል ማለት ነው። እንግዲህ ስለ ደም ማነስ የተዛቡ እውነቶችን ሰምታችሁ ሊሆኑ ይችላል። በምን አይነት መልኩ የተዛቡ እውነቶችን ማስተካከል እንዳለባችሁም ምክር ይዘን ቀርበናል። አንዳንዶቹ በተለምዶ ደም ማነስ የሰውነት የግፊት መጠን መቀነስ ይመስላቸዋል። ሌሎች ደግሞ ደም ማነስን ለማከም ቪምቶ ወይም ሚሪንዳ መጠቀም መፍትሄ ይመስላቸዋል። ደም ማነስን የመከላከያ መንገዶች፣ አንደኛ፣ ያለቀናቸው ለተወለዱና ለደም ማነስ አጋላጭ ምክንያት ላለባቸው ህጻናት ጥብቅ ክትትል እያደረጉ ደማቸው እየታየ የብረት ማዕድን እጥረት መከላከያ ፈሳሽ መድኃኒት እንዲወስዱ ማድረግ ነው። ሁለተኛ ደግሞ ከ4 እስከ 6 ወር ያሉ ህጻናት የደም ሄሞግሎቢን ወይም hematocrit መጠንን ማሰራትና እጥረት ካለባቸው መድኃኒትን እንዲወስዱ ማድረግ ነው። ሶስተኛ፣ ተጨማሪ ምግብ ሲጀመር በብረትና መሰል ማዕድናት እንዲበለጽጉ ማድረግ ነው። አራተኛ፣ 1 ዓመት ላልሞላው ህፃን የላም ወተት አለመስጠት ነው። አራተኛ፣ 1 ዓመት ላልሞላው ህፃን የላም ወተት አለመስጠት ነው። እንዲሁም የላም ወተት ሲጀምሩ በመጠንና ልክ ማድረግ። አምስተኛ፣ ከ2 ዓመት በላይ የሆኑ ህፃናት ባዶ እግር እንዳይሄዱ ማድረግና ከ3 እስከ 6 ወር ልዩነት በመደበኛነት ጸረ ወስፋት ፈሳሽ መድኃኒት መስጠት። ስድስተኛ፣ ህፃናት የሚያድጉበትን አካባቢ ከአደጋ ነፃ ማድረግ። ሰባተኛ፣ የትንሹን አንጀት ቀዶ ሕክምና ለተደረገለት ህፃን ወይም አጥቢ እናት ሙሉ ለሙሉ ከእንስሳት ተዋጽኦ የጸዳ ምግብ የምትመገብ ከሆነ ለህፃኑ የቫይታሚን ቢ12 መተኪያ መድኃኒትን መስጠት ያስፈልጋል። ውድ እናቶች እንዲሁም የፕሮግራማችን ተከታታዮች፣ ለዛሬ ያዘጋጀንላችሁ ፕሮግራም ይህንን ይመስላል። በሌላ ጊዜ በሌላ ጤና ነክ ፕሮግራም እስከምንገናኝ ድረስ ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment box ላይ እንዲሁም የጤና ቃል HD ላይ በመጻፍ ጥያቄያችሁን ሀሳባችሁን ማጋራት ትችላላችሁ። ስለተከታተላችሁኝ አመሰግናለሁኝ። መልካም ጊዜ ይሆንላችሁ።